السلام عليكم ورحمة الله تعالى وبركاته። እንደምን አላችሁ ሙስሊም ወንድሞች እንዲሁም ክርስቲያን ወገኖቼ፣ እንደምን ከርማችኋል? እንግዲህ የቻናሌ ቤተሰቦች፣ ከዚሁ ከቻናሌ ቤተሰቦች መካከል ቦርጭን እንደመቀነስ እንደሚቻል ቪዲዮ ስራልን ብለው በጠየቁት መሰረት ቦርጭን ለመቀነስ የሚረዱ ዘዴዎችን ዛሬ ይዤላችሁ ቀርቤያለሁ ማለት ነው። እንግዲህ like፣ share፣ subscribe ማድረጋችሁን አትርሱ ማለት ነው። እንግዲህ ምንድን ነው፣ ቦርጭን ለመቀነስ ከሚረዱ ዘዴዎች በዋናነት አመጋገብ ነው። በተለይ ያኔ ስፖርት በመስራት ቦርጭን እንቀንሳለን ብለው የሚያስቡ ሰዎች አሉ። እሱ ግን ስህተት ነው። ምክንያቱም ቦርጭን ለመቀነስ ስፖርት መስራት መፍትሄ አይደለም፣ ወይም ብቸኛ መፍትሄ አይደለም። እንደውም sit-up ን በመስራት እናስተካክላለን ብለው ያስባሉ። እሱ ሳይሆን ስፖርት በተሰራው ልክ ያኔ የምንመገበው ምግብ እና የወጣው energy መልሶ የሚተካ ከሆነ ምንም አይነት ዋጋ አይኖረውም ማለት ነው። ስፖርትም ተሰርቶ አመጋገብ ማስተካከል ያስፈልጋል እና እንቅስቃሴም ያኔ በሚገባ ሳያደርጉ አመጋገብን እንዲሁ አስተካክለው ቦርጭን መቀነስ እንደሚቻል ዛሬ ጠቁማችኋለሁ። ስለዚህ አንደኛው ምንድነው? አቮካዶ ነው። አቮካዶ እጅግ አስፈላጊ የሆነ የምግብ አይነትና ቦርጭን ለመቀነስ በጣም ወሳኝ ከሚባሉ የምግብ አይነቶች ይጠቀሳል። ስለዚህ አቮካዶን አዘውትረን መጠቀም ቦርጭን ለመቀነስ እጅግ በጣም ወሳኝ ነው ማለት ነው። ሌላው apple cider vinegar ነው። እሱ በወገብ ዙሪያ ያለውን ስብ ለመቀነስ እና እንደዚሁ ቦርጭንም ለመቀነስ በጣም አስፈላጊ የሆነ የምግብ አይነት ነው። ይህም ደግሞ አወሳሰዱ እንዴት ነው? በቀን ከ1 እስከ 2 የሾርባ ማንኪያ የሚሆን በአንድ ብርጭቆ ውሃ ውስጥ ተደርጎ መወሰድ መቻል ይጠበቅበታል። ይህም ከአሁን በፊት በተደጋጋሚ ለ12 ሳምንታት በተደረጉ ጥናቶች እንግዲህ ለውጡ እጅግ ከፍተኛ እንደሆነ እና ቦርጭን ለመቀነስና ክብደትን እንደዚሁ ለማስተካከል ውጤት እንዳስመዘገበ ይታያል ወይም ደግሞ ጥናቱ አረጋግጧል ማለት ነው። ሌላው ምንድነው? Salmon አሳ ነው። Salmon አሳ እንግዲህ ምንድነው? Omega 3 በሚባል ማዕድን የበለጸገ ሲሆን በዋናነት ቦርጭን እንደዚሁ ለመቀነስ እጅግ በጣም ወሳኝ ነው ማለት ነው። ሌላው አራተኛው green tea ነው። Green tea እንደዚሁ EGCG የሚባል compound በውስጡ ያለው ሲሆን እንደዚሁ ቦርጭን ለመቀነስ እጅግ በጣም ወሳኝ ነው። ይህም እንግዲህ መጠኑን ካየን በቀን እስከ 3 ብርጭቆ መጠጣት ይጠበቅብናል ማለት ነው። ሌላው ተጨማሪ ምንድነው? ስኳር ድንች ነው። ስኳር ድንች እንደዚሁ የካሎሪ መጠኑ ዝቅተኛ የሆነ፣ ቶሎ የሚፈጭ የሆነና እንደዚሁ ከፍተኛ የፋይበር መጠን ያለው ሲሆን ይህም የምግብን ሽርሽሪት በፍጥነት እንዲካሄድና ምግብ በአፋጣኝ እንዲፈጭ በጣም አስተዋጽኦ ያለው ሲሆን ቦርጭንም ለመቀነስ ትልቅ አስተዋጽኦ አለው ማለት ነው። ከዚህ በተጨማሪ አጃ ነው። አጃ ደግሞ እንደዚሁ በከፍተኛ ሁኔታ በፋይበር የበለጸገ የምግብ አይነት ሲሆን ያኔ ምግብ እንዲፈጭና ምግብ እንሽርሽሪት በፍጥነት እንዲካሄድም ትልቅ አስተዋጽኦ አለው ማለት ነው። እና ይህ ፋይበር የሚባለው ምንድን ነው? የምግብ እንሽርሽሪት እንዲካሄድና ምግብ ቶሎ እንዲፈጭ እጅግ በጣም ወሳኝ የሆነ ያኔ ንጥረ ነገር ነው ማለት ነው። ሌላው ምንድን ነው? ባቄላ ነው። በተለይ ባቄላ ከብዙ የባቄላ ዘሮች መካከል ጥቁር ባቄላ የሚባለው በጣም በፋይበር የበለጸገ ከፍተኛ የፕሮቲን መጠን ያለው ሲሆን ምግብ እንዲፈጭና የምግብ እንሽርሽሪት እንዲካሄድ በጣም አስፈላጊ የሆነ የምግብ አይነት ነው። ስለዚህ ባቄላን ሁልጊዜ ያኔ በምግብ ሂደታችን ላይ ማጣት የለብንም ማለት ነው። ከዚህ በተጨማሪ እንግዲህ brown rice ነው። Brown rice የሚባለው ወይም ይሄ ቡናማ color ያለው ወይም ጠቆር ያለው ሩዝ ማለት ነው። ሩዝ ነጩ አይመከርም። እሱ ያው ቦርጭን የመጨመር እንጂ የመቀነስ ሁኔታ የለውም ማለት ነው። ስለዚህ brown rice የሚባለው ግን ወይም ደግሞ ጠቆር ያለው የሩዝ አይነት እጅግ በጣም ለጤንነት ተስማሚ የሆነ፣ ሰውነትን በመገንባት ሂደት የሚታወቅ፣ እንደዚሁም በተለይ ስፖርት ለሚሰሩ ሰዎች ስፖርት ሰርተው ያው ካርቦሃይድሬት ስለሚያስፈልጋቸው ለስፖርተኞችም እንደዚሁ በተወሰነ መጠን ያስፈልጋል ማለት ነው። ስለዚህ brown rice መጠቀም በጣም ጥሩ ነው። ነገር ግን ነጩን ሩዝ መጠቀም ፈጽሞ አይመከርም ማለት ነው።
ፈጽሞ አይመከርም ማለት ነው። ከዚህ በተጨማሪ እንግዲህ protein powder ነው። Protein powder እንደዚሁ በ powder መልክ የተዘጋጀ የፕሮቲን ንጥረ ነገር የያዘ ማዕድን ሲሆን እንግዲህ እሱን መጠቀም ጥሩ ነው። በተለይ በተለይ ፕሮቲን ስንመገብ በ nature የሆነ ወይም ደግሞ በተፈጥሮ የሚገኙ ቅድም ከጠቀስናቸው ወይም ቀደም ብሎ ከጠቀስኳቸው እንደ ፕሮቲን በበቂ መጠን የያዙ ባቄላ እና ሌሎች አተር፣ እንደዚህ ምስር የመሳሰሉትን ነገር መጠቀሙ በላጭ ነው ከ protein powder ኡ ይልቅ ማለት ነው። እና ያው ዞሮ ዞሮ ግን protein powder መጠቀምም እንደዚሁ ቦርጭን ለመቀነስ ወሳኝ ነው ማለት ነው። ከዚህ በተጨማሪ ምንድነው? Chicken breast ነው። Chicken breast የሚባለው ንጹህ የፕሮቲን ንጥረ ነገር በውስጡ የያዘ፣ በወገብ ዙሪያ ያለውን ያኔ ስብ ለመቀነስ በጣም ወሳኝ የሆነ የምግብ አይነት ነው። ስለዚህ እሱንም መጠቀም ቦርጭን ለመቀነስ ያገለግላል ማለት ነው። የመጨረሻው ምንድነው? እንግዲህ ቡና ነው። ቡና እንደዚሁ የምግብ እንሽርሽሪት እንዲካሄድ ወይም ደግሞ ምግብ እንዲፈጭ በጣም አስተዋጽኦ ያለው ሲሆን በውስጡ CGA የሚባል ንጥረ ነገር አለው። ስለዚህ ይህ CGA antioxidants ነው። ስለዚህ ምግብ እንዲፈጭ በጣም አስፈላጊ ነው ማለት ነው። በተለይ ደግሞ ምንድነው፣ ቡና ባዶውን ቢጠጣ እጅግ በጣም ይመረጣል። ባዶውን ቢጠጣ ማለት ነው። ስለዚህ ይሄ ለምንድን ነው? ቡና በራሱ የ insulin resistance በሰውነታችን ውስጥ እንዲፈጠር ያደርጋል። ኢንሱሊን የሚባለው ምንድን ነው? የስኳር መጠንን በሰውነት ውስጥ የሚቆጣጠር ቅመም ወይም ሆርሞን ነው። ቀደም ብሎ በሰራሁላችሁ ቪዲዮ ስለ diabetes mellitus ወይም ደግሞ ስለ ስኳር በሽታ ጋር ተያይዞ ቀደም ብሎ ሰርቼዋለሁ እና እሱን ማየት ትችላላችሁ። ስለዚህ insulin resistance ወይም ደግሞ ኢንሱሊን የሚባለው ንጥረ ነገር በሰውነት ውስጥ በአግባቡ ስራውን እንዳያከናውን ያደርጋል ይሄ ቡና ማለት ነው። ስለዚህ ቡናን እንደዚሁ ስኳር ጨምሮ መጠጣት ደግሞ ለስኳር በሽታ ያጋልጣል። ስለዚህ ብቻውን ወይም ባዶውን መጠጣቱ ደግሞ በላጭ ነው። እና እንግዲህ ከቡና ዘሮች መካከል ደግሞ ጥቁር ቡና ቢሆን በጣም ወሳኝ ነው ማለት ነው። ይህንን ይመስላል የዛሬው ቪዲዮ። እንግዲህ ቀጣይ የምሰራላችሁ ነገር ካለ በ comment አሳውቁኝ። ቤተሰብ like፣ share፣ subscribe ማድረጋችሁን አትርሱ። እንግዲህ አበራቱኝ። ጊዜያችሁን ሰጥታችሁ ስለምትከታተሉኝ እጅግ በጣም ከልብ አመሰግናለሁ። እናንተ ባበረታታችሁኝ ቁጥር እኔም የተሻሉ ቪዲዮዎችን እየሰራሁ ለእናንተ ደከመኝ ሳለቸኝ ሳልል እየሰራሁ ወደፊት እንማማራለን ማለት ነው። በቀጣይ session ወይም ደግሞ በቀጣይ ቪዲዮ እስከምንገናኝ መልካም ጊዜ ይሁንላችሁ። አሰላሙ አለይኩም ወራህመቱላህ ወበረካቱ።